ሰሞኑን የሀገር ውስጥ ነጋዴዎችን ዋጋ እንዳትጨምሩ እያለ ሲያስጠነቅቅ የነበረው የኢትዮጵያ መንግስት ከእርሱ ጋር affiliate የሆኑ አብዛኛዎቹ ተቋማቶች ማለት በሚቻልበት ደረጃ ከፍተኛ የሆነ የዋጋ ጭማሪን አንድ በአንድ በተከታታይ እያደረጉ ይገኛሉ። ከ telecom company ው፣ የመብራት ኃይል፣ ውሃ አገልግሎት ጨምሮ ብዙ ድርጅቶች የዋጋ ጭማሪ እያደረጉ እንደሆነ ብዙዎቻችን እየሰማን እንገኛለን። ብዙ ሰዎችም በየ social media ው ላይ አስተያየቶችን እየሰጡ ነው። በተመሳሳይ መልኩ ደግሞ የዓለም አቀፉ አበዳሪ ተቋም IMF ባለፉት ጥቂት ጊዜያት ውስጥ የተከናወኑ የሪፎርም ተግባራትን በኢትዮጵያ አወድሶ ከ3.4 ቢሊዮን ዶላሩ የ extended credit facility ውስጥ 10% የሚሆነውን 345 ሚሊዮን ዶላሩን በ executive management ኡ ውሳኔ ላይ ተመስርቶ በቅርቡ ፈሰስ እንደሚያደርግላት እንዲሁ ለኢትዮጵያ ተናግሯል። እናም ሰሞኑን እየሰማን ያለናቸው አብዛኛዎቹ የዋጋ ጭማሪዎች ቀጥታ ከ IMF እና ዓለም ባንክ ጋር አስቀድመን ያደረግነው deal አካሎች ናቸው። የ black market ኡ እና የ official rate ኡ ወደ አንድ መቀራረብ ብዙም ያመጣው ተጽዕኖ ብዙዎች አልታያቸውም እስካሁን ድረስ። ነገር ግን ይህ ሪፎርም እዛ ላይ ብቻ የሚቆም አይደለም። በዚህ ሪፎርም የተገኘው በብዙ ቢሊዮን ዶላሮች የሚቆጠር ገንዘብ ሁልጊዜም እንደምናውቀው በቅድመ ሁኔታዎች የተሞላ ነው። ከአሁን ፊት እዚህ ቻናል ላይ አንድ ቪዲዮ ትዝ ካላችሁ ሰርቼ ነበር። IMF እና ዓለም ባንክ ለመሆኑ ምንድን ነው ከኢትዮጵያ አይነት ሀገሮች የሚፈልጉት ብለን discuss ማድረጋችን ይታወሳል። እሱን ቪዲዮ በስፋት እንድትመለከቱ እየጋበዝኳችሁ የሰሞኑ የሀገር ውስጥ የወጪዎች መጨመር ምክንያት IMF እና ዓለም ባንክ ናቸው። እሱ ላይ አንዳንድ ነገሮችን ዛሬ በዚህ ቪዲዮ discuss የምናደርግ ይሆናል። እኔ ገሜ ብርሃኑ ነኝ። የተከበራችሁና የተወደዳችሁ ተመልካቾቼ፣ ይህንን ቻናል እስካሁን ድረስ subscribe ካላደረጋችሁ እባካችሁ subscribe አድርጉ፣ የደወል ምልክቷን አብሩ። አብዛኛዎቻችሁ YouTube እንደሚነግረኝ ከሆነ 65% የሚሆኑ የዚህ ቻናል ተመልካቾች ቻናሉን subscribe ሳታደርጉ ነው የምትመለከቱት። እባካችሁ subscribe አድርጉ። Comment section ላይ ጥያቄና አስተያየታችሁን ጻፉ። Like ና share በማድረግ ደግሞ ቪዲዮዎችን ለብዙዎች እንዲደርስ እንድታደርጉ እየጋበዝኳችሁ ወደ ዛሬ ቪዲዮ በዚሁ የምገባ ይሆናል። So እንደነገርኳችሁ እንግዲህ IMF እና ዓለም ባንክ ከኢትዮጵያ መንግስት ጋር ባደረጉት ድርድር ቅድመ ሁኔታዎችን አስቀምጠውለታል። ቅድመ ሁኔታዎቹ እነዛን financing ያገኘነውን financing እንድናገኝ ማለት ነው። አንደኛው ለምሳሌ የመንግስትን ወጪ መቀነስ ነው። ሌላኛው የመንግስትን ገቢ መጨመር ነው። ሶስተኛው ደግሞ መንግስት ከገበያ ውስጥ እጁን እንዲያነሳ በማድረግ ገበያውን ለውድድር ክፍት ማድረግ። እነዚህ ዋነኞቹ ቅድመ ሁኔታዎቻቸው ናቸው። So እነዚህን የሚመለከቱ አንዳንድ እንቅስቃሴዎች በቅርቡ እያየን ነው። በዋናነት ምን ማለት ነው? እና IMF ለኢትዮጵያ መንግስት ያበደሩትን ገንዘብ መልሰው የሚወስዱበትን ወይ ደግሞ ሌሎች አበዳሪ አካላት ያበደሩትን ገንዘብ የሚወስዱበትን ካርታም አብረው ሰጥተውታል እንደማለት አድርጋችሁ ቁጠሩት። ለዚህም ነው ሰሞኑን የተለያዩ ዜናዎችን እየሰማን ያለ ነው። ለምሳሌ የኢትዮጵያ ኤሌክትሪክ አገልግሎት ከዚህ ዓመት ጀምሮ በአራት quarter እየከፋፈለ በትንሹ እስከ 3 እጥፍ ድረስ የዋጋ ጭማሪ በዚህ አንድ ዓመት ውስጥ አራት ከፋፍሎ እንደሚያደርግ እንዲሁ ነግሮናል። 2 ብር ሲከፈልበት የነበረ አንድ ፍጆታ እስከ 6 ብር እንደሚሆን፣ በአራት ጊዜ ወደ 6 ብር እንደሚደርስ ሰሞኑን የኢትዮጵያ ኤሌክትሪክ አገልግሎት እንዳስታወቀ ሁላችንም እናስታውሳለን። በዚህ ሳምንት ባሳለፍነው ሳምንት ውስጥ ኢትዮ ቴሌኮም ምን ጀምሯል? እንዲሁ የታሪፍ ማሻሻያ እንዳደረገ እንዲሁ ሰምተናል። የኢሚግሬሽን ጉዳዮች እንዲሁ ደግሞ በእያንዳንዱ አገልግሎቶች ላይ በጣም ከፍተኛ የሆነ ጭማሬን ስለ ማካሄዱ ታስታውሱ ይሆናል። ሰሞኑን ደግሞ የአዲስ አበባ ከተማ የአሽከርካሪና ተሽከርካሪ ቁጥጥር ባለስልጣን almost እጥፍ የሆኑ ዋጋዎችን አንዳንዶቹ ላይ እስከ 500፣ አንዳንዶቹ ላይ ግን እጥፍ ዋጋን እስከ መጨመር እንደደረሰ እንዲሁ ሰምተናል። መንግስት በባንክ ቤት አገልግሎቶች ላይ በነ ንግድ ባንክ የመሳሰሉት ወይ ደግሞ ሌሎች የግል ንግድ ባንኮችም ሆኑ ኢንሹራንስ ተቋማት የሚሰጡት እያንዳንዱ አገልግሎት ላይ የተጨማሪ እሴት ታክስ ወይ ደግሞ ቫት መሰብሰብ እንዲጀምሩ ከደንበኞቻቸው እንዲሁም አቅጣጫ አስቀምጧል። በዚህ መሰረት የኢትዮጵያ ንግድ ባንክ ሰሞኑን ቫት መሰብሰብ መጀመሩን አሳውቋል። አዋሽ ኢንሹራንስም እንዲሁ social media ው ላይ ቫት መሰብሰብ መጀመሩን እንዲሁ እንደገለጸ ተመልክተናል። እናም ይህ ሁሉ የ IMF እና የኢትዮጵያ መንግስት የስምምነት አካል ነው። የኢትዮጵያ መንግስት ገቢውን እንዲያሳድግ፣ ማን ይፈልጋል? IMF ይፈልጋል። ከዛ ባለፈ ወጪውን እንዲቀንስ ይፈልጋል። በተለይ በተለያዩ ዘርፎች ላይ ሲያደርግ የነበረውን ድጎማ፣ በመብራት ላይ ሊሆን ይችላል። በእንደዚህ አይነት ዘርፎች ላይ ሲያደርግ የነበረውን ድጎማ እንዲቀንስ ይፈልጋሉ እነዚህ አካላት ማለት ነው። የሀገሪቱ ፋይናንስ sustainable እንዲሆን ስለሚፈልጉ ማለት ነው። So ይህንን አቅም እንዲያጎለብት ከመመከሩ የተነሳ ነው አሁን የጠቀስኩላችሁ። እንግዲህ ከላይ የጠቀስኳቸው የዋጋ መጨመሮች እየታዩ ያሉት በዋናነት በእነዚህ ምክንያቶች ነው። ለዚህም ነው የሚመስለው እሰየው ብሎ ሰሞኑን IMF የኢትዮጵያን የአለፉትን ጊዜያት ሪፎርም ከገመገመ በኋላ አሪፍ አድርጋችኋል ብሎ ያው ዶላሩን እለቅላችኋለሁ እንዳለም የሰማ ነው። በእነዚህ ምክንያቶች ሊሆን ይችላል። ገቢን ከማሳደግ፣ የግብር ምጣኔን ከማሳደግ ባለፈ እንግዲህ ይህ አበዳሪ አካል IMF ም ቢሆን ከኢትዮጵያ መንግስት ሌላው የሚፈልገው ነገር የተለያዩ ሴክተሮችን ለገበያ በአፋጣኝ መክፈትን ነው። ልክ የፋይናንስ ሴክተሩ፣ የ retail ሴክተሩ እየተባለ almost አብዛኛው ዘርፍ ማለት በምንችልበት ደረጃ አሁን ለውጭ ባለሀብቶች ክፍት ተደርጓልና ይሄ እንዲሆን ይፈልጋል። So መንግስት እንግዲህ ከአሁን በኋላ ገቢ ማሰባሰቡን ማሳደግ፣ ማለትም ከኔና ከእናንተ ከነጋዴው የሚጠይቀው ገንዘብ፣ የሚጠይቀው ወጪ እየጨመረ እንጂ እየቀነሰ እንደማይሄድ ሁላችንም ልንረዳው ይገባል። በዚህ መልኩ ልንዘጋጅበት ይገባል። በነገራችን ላይ ሀገራችን ኢትዮጵያ ከአጠቃላይ ምርቷ ውስጥ ወይ ደግሞ ጠቅላላ ምርት የ GDP ብለን ከምንጠራው ውስጥ 8% አካባቢ ብቻ ነው በግብር መልኩ መንግስት የሚሰበስበው። ይህ ደግሞ ከሌሎች ጎረቤት ሀገሮቻችን እንደኛ እንኳን ብዙ ህዝብ የሌላቸው እንደነ ኬንያ አይነቶቹ ጋር ሲወዳደር በጣም ዝቅተኛ ነው። መካከለኛ ገቢ ያላቸው ሀገሮች አካባቢ እንደርሳለን በምንለው ሂደት ውስጥ መንግስት ስራውን በስርዓቱ ለመስራትና እዳዎቹን እየከፈለ የልማት ስራዎች ላይ መሰማራት የሚፈልግ ከሆነ ቢያንስ ቢያንስ 15% አካባቢ ግብር መሰብሰብ መቻል አለበት ማለት ነው፣ ከጠቅላላው ሀገር ውስጥ ምርቱ ማለት ነው። አሁን ባለው ሁኔታ ሰሞኑን የ Ministry of Finance ያወጣው አንድ ሪፖርትን እየተመለከትኩኝ ነበረ። የኢትዮጵያ ኢኮኖሚ ከ200 ቢሊዮን ዶላር በላይ መድረሱን የሚናገር ማለት ነው። ይህ ማለት እንግዲህ መንግስት ቢያንስ ቢያንስ እስከ 15% መሰብሰብ አለበት ስንል እስከ 30 ቢሊዮን ዶላር ከዚህ ዘርፍ ላይ መሰብሰብ መቻል አለበት የሚለውን ነገር ነው የሚያሳየን። ይህም እስከ 3 ትሪሊየን ብር አካባቢ በግብር መሰብሰብ ወይ ደግሞ በገቢ፣ በታክስ፣ በቀረጥ፣ በተለያዩ መልኩ መሰብሰብ እንዳለበት ነው ግድ የሚለው። So ያኔ ነው እንግዲህ የ currency floating ኡ፣ ሌሎቹ ከሪፎርሙ ጋር ተያይዘው የመጡ ነገሮች ሁሉ እያንዳንዳችን ጓዳ ገብተው በትክክል መፈተን የሚጀምሩት በነገራችን ላይ ያኔ ነው። ይሄ በተባራሪው ነጋዴው የሚያወራውና ዶላር አንዷ 1000 ብር ገብታ የሆነ ነገር የሚፈጥረው ሳይሆን በእነዚህ ነገሮች ነው more የኔ ስጋት አብዛኛውን ሰው ቤቱን የሚያንኳኳውና ኪሳችንን የሚጎዳው ብዬ የምወስደው ይሄ ነው። ዝቅተኛ ገቢ ያለው ማህበረሰብን በከፍተኛ ሁኔታ መጉዳት የሚጀምረው ያኔ ነው። ለምሳሌ የኢትዮጵያ መንግስት ለዝቅተኛው ማህበረሰብ በሚል 98 ቢሊዮን ብር ደሞዝ ጭማሪ ብሎ ያመጣው ነገር አለ። ለምሳሌ ያንን 98 ቢሊዮን ብር ከየት የሚያመጣው ነው የሚመስላችሁ? ያንን 98 ቢሊዮን ብር የመጀመሪያ ዓመት maybe የሆነ ሰው ሊያበድረው ይችላልና ዓለም ባንክ ግን ያው ለደሞዝ ብሎ የሚያበድር አበዳሪ አካል ዓለም ላይ ብዙም የለም። So ብቸኛው መንገዱ ገቢውን መጨመር ነው መንግስት የሚያደርገው። ከነጋዴ ግብርን በምትወስዱበት ሰዓት ነጋዴ ምንድን ነው የሚያደርገው? ብቸኛው አማራጩ ያንን burden ሙሉ በሙሉ ወስዶ ወደ ማን ነው የሚያስተላልፈው? በቀጣይ ዓመት ደሞዙ ወደ ተጨመረለት ሰውዬ ነው የሚያስተላልፈው ማለት ነው። So ደሞዝ ልጨምርልህ ብለህ ከነጋዴ ገንዘብ እንቀበላለን። ነጋዴው ደግሞ ዋጋ በመጨመር ያንን ብር መልሶ መውሰድ ነው የሚሞክረው። So ያ እንግዲህ ጉዳት ሊያስከትል የሚችልበት እድሉ በጣም ሰፊ ነው። እንዳይሆን ነው እርግጥ ያው እንግዲህ የምመኘው personally። እናም መንግስትም ሆነ ማህበረሰቡ መፍትሄ ሊያበጅላቸው የሚገቡ ነገሮች አሉ። እኛ በግላችን የምንችላቸውንና መቆጣጠር የምንችላቸውን እንግዲህ በቁጠባ መኖር በተለይ በእነዚህ በ2 ዓመታት ውስጥ በ2017 እና 2018 ነገሮች በጣም ሊከብዱ ስለሚችሉ ከኑሮ ውድነቱ ጋራ በቁጠባ መኖርን፣ ከውጭ የሚገቡ እቃዎች መግዛት የሚባለውን ነገር ብዙ ባንሞክረው፣ import እቃ ላይ ብዙም depend ባንሆን፣ የፍጆታዎች መብራት፣ ውሃ፣ እነዚህን የመሳሰሉ ነገሮች አጠቃቀማችንን በተቻለ መጠን መቀነስ የምንችልበትን ከኢንተርኔት ከስልክ ጋር የተያያዙ ወጪዎቻችንን ማለት ነው። ከዛ ባለፈ ደግሞ ግዢዎች በምንፈጽምበት ሰዓት እንግዲህ maybe በህብረት እየሆንን የምንገዛበት እድል ካገኘን፣ I don't know፣ እንደዚህ አይነት ነገሮችን መሞከር ይኖርብናል personally ማለት ነው። ልንጋፈጠው የማንችለውን አይነት ነገር ውስጥ እንዳንገባ። በመንግስት ደረጃ ግን በጣም ቁልፍ የሆኑና መንግስት ሊወስዳቸው የሚገቡ እርምጃዎች አሉ። መንግስት እንደተባለው ምን ይፈልጋል? ገቢውን ማሳደግ ይኖርበታል። በብዛት ይታመንበታል ገቢውን ማሳደግ እንዳለበት፣ ዞሮ ዞሮ ለህዝብ ልማት ነው ሊያውለው የሚችለው በሚለው ነገር ተነስቶ ማለት ነው። ግን ትልቁ ችግር መንግስት ገቢውን ለማሳደግ በሚሞክርበት ጊዜ ነጋዴው ወደ ማህበረሰቡ ያንን burden እንዳያስተላልፍ የሚያደርጉ መንገዶችን መከተል ይኖርበታል። እነዚህ የተለያዩ ዘዴዎችን በመጠቀም ማድረግ ይቻላል። መንግስት ሌሎች ሀገራት ያሉ መንግስታት እነዚህን ተግብረዋል። ገበያቸውን ለማሳደግ ሁሉም ሀገራት ይጥራሉ። ይህንን በሚያደርጉበት ሰዓት ግን burden ኑ ወደ ሸማች እንዳይተላለፍ የተለያዩ ዘዴዎችን ይጠቀማሉ ማለት ነው። ለምሳሌ አንደኛው በአብዛኛው ዓለም በተለይ በ free market economy ውስጥ የሚመከረው በተለያዩ የንግድ ዘርፎች ውስጥ ወይ ደግሞ በገበያ ውስጥ ከፍተኛ የሆነ stiff የሆነ ውድድር እንዲኖር በማድረግ ዋጋን ምን ማድረግ ይቻላል ነው፣ ማረጋጋት ይቻላል ነው። So እንግዲህ ኢንቨስትመንት እንዲስፋፋ በማድረግ፣ የተለያዩ የንግድ ዘርፎች ላይ፣ የተለያዩ የቢዝነስ ዘርፎች ላይ ልክ እየተደረገ እንዳለው ለውጭ ባለሀብቶች ክፍት በማድረግ፣ ነፃ economic ዞኖች ምናምን እንዳልናቸው የታሪፍ እነዚህ የሚባሉ ነገሮችን በማንሳት ውድድሮች በከፍተኛ ሁኔታ እንዲከሰቱ በማድረግ ዋጋ እንዲረግብ ማድረግ ይችላል መንግስት። ይሄ በጣም አንዱና ገበያ መር የምንለው አይነት መፍትሄ ነው ልንለው እንችላለን። ሌላው ለምሳሌ የቅንጦት እቃዎች ላይ ታክስ መጣል አንዱ ሊሆን ይችላል። በጣም የቅንጦት የሆኑና ሀገሪቷን ዶላር የሚያስወጡ ነገሮች ላይ ከፍተኛ ታክስ መጣል፣ ዝም ብሎ መከልከል ካሁን በኋላ ብዙም ስለማይቻል ማለት ነው። ከዛ ባለፈ ደግሞ ቫት፣ ለምሳሌ ቫት የሚጣልባቸው የተለያዩ የፍጆታ እቃዎች አሉ። እነዚህ ፍጆታ እቃዎች ላይ ሁሉም ላይ flat rate 15% ሁሉም ላይ ከመጣል ይልቅ maybe የተለያዩ አይነት ቫት መጣል መንግስት ሊያስብ ይችላል። አንዳንድ ፍጆታዎች ግዴታ ቫት መጣል ካለበት 5% ቢጣል፣ ለምሳሌ ዝቅ ያሉ percent ኦችን የሚጥሉበት ሁኔታ ቢፈጠር። ሌላውና በጣም ቁልፍ የሆነው ነገር ደግሞ መንግስት ግብርን በሚሰበስብበት ሰዓት አሁን ባለው ሁኔታ እንደምትመለከቱት ለመንግስት በጣም ቀላሉ የሆነው እየተገዛ ያለው ወይ ደግሞ እየተሸጠ ያለው ምርት ላይ ከደንበኛው ቀጥታ ግብርን መሰብሰብ ነው። እነ value added tax የምንለው ቫት፣ ተጨማሪ እሴት ታክስ ወይ excise tax የምንላቸው ቀጥታ እቃው ላይ ነው ቫቱ የሚጣለው ወይ ደግሞ ግብሩ የሚጣለው። ይህንን ከማድረግ ይልቅ ነጋዴውን ታክስ ማድረግ፣ ለምሳሌ profit tax ላይ ማተኮር፣ እቃውን ታክስ በምናደርግበት ሰዓት ሁል ጊዜም ቢሆን የዋጋ መጨመር ነው የሚከሰተው ማለት ነው ገበያ ላይ። ያ burden ደግሞ ወደ ደንበኛ ነው የሚተላለፈው። ነጋዴው የሚያተርፈው ትርፍ ላይ አትኩሮ ትርፉን ቀጥታ ሄዶ ታክስ ማድረግ ነገር corporate profit tax ኦች ላይ በከፍተኛ ሁኔታ ቢሰራበት maybe የተሻለ ሊሆን ይችላል ማለት ነው። Burden ኑ ወደ እነዚህ እንዳይተላለፍ ማለት ነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ በእነዚህ በሚቀጥሉት 2 ዓመታት እንግዲህ በብዙ ሀገሮች ለምሳሌ floating ን ለመጀመሪያ ጊዜ ሲሞክሩት እነ ግብፅም፣ floating ን ለመጀመሪያ ጊዜ ሲሞክሩት እነ ናይጄሪያም፣ አሁን እንደ ቅርቡ ጊዜው ሳይሆን ኮቪድ በመሀል ሳይገባ በፊት በ2017 18 አካባቢ ነው ለምሳሌ እነዚህ ሁለቱ ሀገራት floating ን ለመጀመሪያ ጊዜ የጀመሩት ወይ ደግሞ introduce ያደረጉትና በነዚያ ጊዜያት የመጀመሪያዎቹ አንድ ዓመታትና 2 ዓመታት በጣም አስቸጋሪ ነበሩ። Inflation በጣም ከፍ እያለ ሄዶ በጣም ተቸግረውበት ነበረ። So በእነዚህ ጊዜያት እንግዲህ እኛም ከእንደዚህ አይነት ነገሮች ልንጠነቀቅ ግድ ይለናል። እርግጥ ነው ሰሞኑን የስታቲስቲክስ ባለስልጣን ያወጣው የ inflation data የኢትዮጵያው inflation እንደቀነሰ ነው የሚያሳየው በ August ወር ላይ። እንግዲህ በሚቀጥሉት ወራቶች ውስጥ ምን ሊመጣ እንደሚችል አናቅም። IMF እስከ 35% ሊደርስ ይችላል ብሎ እየተነበየ ስለሆነ እነዚህ ሁሉ የእኛ ኪስ ውስጥ ነው የሚገቡት ጉዳታቸው ማለት ነው። በእነዚህ ጊዜያት እንግዲህ የተባሉትን ጥንቃቄዎች ማድረግ ይኖርብናል። እነዚህን 2 ዓመታት ጨክነን ማለፍ ነው እኔ ልል የምችለው፣ እንግዲህ የእኔ ምክር የሚሆነው ማለት ነው። So በእነዚህ መልኩ ልንመለከታቸው ይገባል ለማለት ፈልጌ ነው። ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ። በተለይ ጥያቄና አስተያየት ካላችሁ ደግሞ comment section ላይ ጻፉልኝ። ከዚህ ባለፈ ይህንን ቻናል ባካችሁ subscribe አድርጉ። አብዛኛዎቻችሁ subscribe እያደረጋችሁ እንዳልሆነ አውቃለሁኝ። የተወደዳችሁና የተከበራችሁ ተመልካቾቼ ገሜ ብርሃኑ ነኝ። እስከ ቀጣይ ፕሮግራሜ ድረስ ቸር ያሰማን።